ሰላም ተመልካቾቻችን፣ እንዴት ናችሁ? በዛሬው የእንግዳ ፕሮግራማችን ደግሞ የፊልም ባለሙያ ነው የጋበዝንላችሁ። በጣም በርካታ ስራዎችን ሰርቷል። የባለ ብዙ ሙያ ነው። በፊልም ዘርፍ ካየነው cinematographer ነው፣ ዳይሬክተር ነው፣ የፊልም script ኦችን ይጽፋል፣ edit ያደርጋል፣ ሌሎች ሌሎችንም። የፊልም ባለሙያ አቤል መካሻ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እሺ፣ ከአቤል ጋር የሚኖረንን ቆይታ እንግዲህ እንድትከታተሉን ጋበዝናችሁ። መልካም ጊዜ ይሆንላችኋል ብለን እምነታችን ነው። እንዴት ነህ?
አለሁ እንግዲህ።
አቤል መካሻ በጣም ብዙ ሙያ ነው ያለውና ምን ያህል ጊዜ ሆነው ወደ ፊልም ሙያ ከገባ?
አይ፣ ብዙ አመት ነው። Actually 10 11 አመት ምናምን ይሆነዋል።
10 11 አመት? እውነት? በምን ነበር የጀመርከው?
መጀመሪያ actually በትወናም።
አሀ፣ ስለዚህ ተዋናይም ነህ?
አይ ቆይ።
እሺ።
ሰርቻለሁ፣ ግን በጣም ድሮ ነው። አንድ ሁለት ነገሮች ላይ ምናምን፣ ግን እሱም ደግሞ ተዋናይ ነኝም ለማለትም ይከብዳል።
አይሆንም። እሺ።
አሁን ምሳሌ አንድ የሆነ ፊልም ላይ ቡና ጠጣው። በቃ እሱ ነው scene ኡ። ማለት የሆነ actor ኡ ይመጣል፣ የሆነች ቡና ቤት እዛ ወደ 4 ኪሎ አካባቢ የሆነች ቤት ነበረች እና ሽሮ ቤት ና የምትበላበት፣ ለዛ scene ፈልገው ከሰፈር ድረስ ጠርተው 4 ኪሎ ድረስ የመጣሁት ለምንድን ነው?
Customer ልትሆን የቡና።
በቃ እሱ ነው። እና ግን ትወና ሰራው ለማለት ይከብደኛል። ግን ስጀምር በአኒሜሽን እና በትወና ነው የጀመርኩት እኔ ማለት ነው። ግን አኒሜሽን ያኔ አሁን ችግሩን መሰለሽ ሰራውበት ለማለት ይከብደኛል። ምክንያቱም ያን ያህል ተፈላጊ አልነበረም በዛ ጊዜ። አሁንም ያን ያህል አይደለም።
ይሻላል ግን።
አሁን ይሻላል። ያኔ ግን በምንም አይነት መንገድ አሁን ምሳሌ የማስታውሰው መጀመሪያ የጀመርኩት ቢኒያም ወርቁ የሚባል ካወቅሽ አላውቅም። ቢኒያም ወርቁን ታውቂው?
አዎ።
እነሱ ጋር ነው የጀመርኩት እኔ መጀመሪያ እና እነሱ ጋር ሄጄ ምናምን ነው። እና እኔ አስቤ የነበረው ያኔ በቃ በአኒሜሽኑም ዘርፍ ለመስራት እና acting ም ደግሞ ለመስራት አይነት ነገር ነበር። ስለዚህ ግን plan ኤ፣ ultimate plan ኤ ግን ያው ፊልም ዳይሬክተር እና script writer የመሆን ፕላን የነበረኝ። ግን ያው በቃ እውቀቱን ለማወቅ በምታደርጊበት ጥረት ሁሉንም ታውቂዋለሽ፣ ሁሉንም ትማሪያለሽ እና በዛ ምክንያት cinematography ም directing ም ሁሉንም አወቅነው ማለት ነው።
ከ3 አመት በፊት 2021 በፈረንጆቹ ማለት 2024 ነን። ከ3 አመት በፊት የወጣ አንድ ፊልም አለ። በእርግጥ ምን ያህሎቻችን አይተነዋል እርግጠኛ አይደለሁም፣ ግን አዎ፣ ሱፐር ኖ የሚባል ፊልም የኦስካር ላይ እጩ ነበር።
አላያችሁትም? ኦስካር ላይ እጩ ሳይሆን እንዴት መሰልሽ፣ ያው kind of እንደ short list የሚባል ነገር አለ መጀመሪያ ላይ፣ እዛ የመጨረሻ እጩ ተብሎ የሚመጡ አሉ። ገብቶሻል አይደለም?
እጩዎቹ ለመምረጥ መጀመሪያ የነበሩት ዝርዝሮች።
መጀመሪያ አለ። መጀመሪያ ብዙ ፊልሞች ይገባሉ። ከዛ ፊልሞች ውስጥ ተመርጠው የመጨረሻ final ፊልሞች ውስጥ አንዱ ግን ይኸውልሽ እንዴት መሰለሽ፣ basically የተለያዩ ሀገራት ለ best foreign film ይልካሉ እና ፊልሙን ደግሞ በ collaboration የሰራነው ቺሊ ሀገር ካለ company ጋር ነው እና እዛ እነሱ ለ submission የኔን ፊልም አስገቡት ማለት ነው። ያው ultimately መጨረሻ ላይ ተመርጦ የገባው ሌላ ፊልም ነው። ነገር ግን one of the 12 final films አንዱ የኔ ነበረ።
ትንሽ ለየት ያለ ነገር አለው። በጣም የሚያስፈራ ሁኔታ ውስጥ ያለ ሰው፣ የታገተ የሚመስል ሰው ያለበት፣ ከዛ የስልክ ጥሪ ብቻ መቀበል የሚችልበት፣ የሆነ ግራ የገባው የት እንዳለ የማያውቅ ሰው ያለበት አይነት scene ነው ያለውና ምንድን ነው የፊልሙ ጭብጥ?
አይ እሱማ ከተናገርኩ ምን እንዴ
ፊልሙን
ምኑን እንትን ሆነ እንዴ? Already logline ኡን ነው የምነግርሽ።
አዎ፣ በትንሹ።
Basically ምንድነው kidnap የተደረገ ነው የሚመስለው እሱ። ዜሮ የሚባል cryptic code አለ። እሱ ደግሞ 92 የሚባል cryptic code አለው እሱ። እና ዜሮ የሚባለው cryptic code ነው ደውሎ የሚያናግረው ማለት ነው። ግን ምንድነው ይሄ 92 የሚባለው ዋናው character የሚመስለው kidnap የተደረገ ነው። ነገር ግን የሚነግረው ደግሞ kidnap አላረግንህም ነው። እና ከኔ ምንድን ነው የምትፈልጉት ብሎ ሲጠይቅ አንተ ከኛ የምትፈልገውን ጠይቀን ነው።
ልናግዝህ ነው የምንፈልገው ይሉታል።
That is በቃ የፊልሙ መሰረቱ ይሄ ነው።
ምንድን ነው ለማስተላለፍ የፈለግከው ነገር በዚህ ፊልም?
Actually ማስተላለፍ ማለት የሆነ ህብረተሰብ ላስተምርበት ምናምን አይነት ነው ወይስ?
ምናልባት መልእክት፣ አዎ፣ የኪነ ጥበብ ስራዎች
አይ እንደዛ ሳይሆን more different type of thing አንደኛ ለመሞከር፣ ሁለተኛ ደረጃ የፊልሙ አይነት different ነው ብዙ ጊዜ እዚህ ሀገር ካሉ ፊልሞች ከሚሰሩት እና more ያው complex ነው story ው ምናምን፣ more philosophical እና psychological ነገሮች አሉት። አንዳንድ scientific እንትኖችም አሉት በውስጡ፣ ማለት መሰረት ያደረገበት የፊልሙ story ማለት ነው። በዋናነት የኔ አላማ ነው ያለኝ እንጂ የሆነ ምንድን ነው የምትይው መልእክት እንደዚህ ማስተላለፍ ሳይሆን ፊልሙን ሲያዩት ያንን world ሰዎች experience እንዲያደርጉት በሚል የተሰራ ነው ፊልሙ ማለት ነው። እና ምንድነው ያው ወጣ ያለ world ማለት አሁን እኛ ከምናውቀው ነገር ትንሽ odd የሆነ ነገር ለመስራት ነው አላማ ያደረገው እና more world ውስጥ እንድትገቢና የሆነ ምንድነው immersive የሆነ experience እንዲኖር
አዲስ ነገር እንድናውቅ እንጂ ምንም ነገር
አዲስ ነገር እንድታውቁ ብቻ ሳይሆን immersive experience ም ደግሞ ፊልም እንትን መሆን የለበት፣ ሰበካ መሆን የለበት። የኔ opinion ነው። ፊልም የሆነ emotion ን evoke ማድረግ መቻል አለበት። ብዙ ጊዜ የፊልም quality የሚመዘንበት መንገድ እዚህ ሀገር በጣም wrong ነው። በመልእክቱ ይመዘናል። በመልእክት አይደለም የፊልም quality የሚመዘነው። ይሄ የኔ እምነት ነው። ፊልሙ ስሜቴን ሰቅዞ ይዞኛል፣ immersive ነው ወይ አይደለም ነው። አንዳንዴ ሙሉ script ምክር የሆኑ ፊልሞች አሉ የሚወጡ፣ ያው የሚታወቁ ስም አልጠራም እዚህ ጋር ምክንያቱም controversy ስለሚያስነሳ። ግን ሙሉ script ምክር በቃ አንተ እንዲህ ማድረግ የለብህም ምናምን። አንደኛ I'm sorry to say this፣ አርቲስት አርቲስት ነው። ሌላውን መምከር አይችልም። ኢንጂነሩን መምከር አይችልም። ሳይኮሎጂስቱን መምከር አይችልም። ሙያው እሱ art ነው። Psychologist እዛ ጋር ስንት ሙያ የተመራመረበት እያለ አንቺ ምንም ሳታቂ ሳይንቲስቱንና ኢንጂነሩን ሳይኮሎጂስቱን ሊመክሩ ይሞክራሉ። እና ብዙ ጊዜ ይህንን ፊልም ላይ sense አደርጋለሁ። እና ግን anyways, to get to your point፣ ወደ ጥያቄ ስመጣ የፊልሙ ዓላማ immersive experience ን ለመፍጠር።
ምንድን ነው አዲስ ነገር ነው አዲስ style የተከተልኩት ያልከው ነገር?
ብዙ ብዙ መንገድ cinematography style ም በ cinematography ም አንደኛ pacing ኡም የፊልሙ pacing it has different፣ እንደገና ደግሞ story line ኑ ወደ ኋላ ወደፊት non linear type of storytelling ነው ያለው እና በዛ በዛ አይነት መንገድ አዲስ ነገር ሞክሬያለሁ ብዬ አምናለሁ። Plus ደግሞ በሄድኩበትም path ም ራሱ ምሳሌ ፊልሙን promote የማድረግ ሂደት ምናምን ላይም ደግሞ የተለየ ነገር ሞክረናል።
ምንድን ነው የተለየ ነገሩ?
አሁን ምሳሌ internationally ፊልሙን ማድረስ፣ ያው ማለት እኔ ሙያ ውስጥም ስገባ መጀመሪያ ያው የራሴ አላማ አለኝ። አላማዬ ምንድን ነው የነበረው ያኔ? የኢትዮጵያ ፊልም export oriented መሆን መቻል አለበት የሚል እምነት ነበረኝ። ምክንያቱም export oriented መሆን ካልቻለ የ international competition መጥቶ እዚህ ገደል ይከተናል። ያው ከቶናል already። ስለዚህ እንደዛ የሚል እምነት ነበረኝና ፊልሙንም ስሰራ አላማዬ የነበረው internationally promote ማድረግ እና ደግሞ በተጨማሪም ደግሞ የኢትዮጵያ ፊልሞችም export oriented በሆነ መንገድ ፊልሞች ከዚህ ሀገር ተሰርተው ገበያቸውን internationally መመለስ የሚችሉበት መንገድ መፍጠር አንዱ አላማዬ ስለነበረ በዛ ሂደትም የሄድንባቸው አሁን ምሳሌ አንደኛ collaboration መፍጠር ከሌላ ሀገር company ጋር፣ collaboration ከመፍጠርም በተጨማሪ ደግሞ ፌስቲቫሎች ላይ ማስገባት። በእርግጥ የፌስቲቫል ነገር የራሱ ችግር ቢኖረውም ከዛ ደግሞ ፊልሞችን በ territory በተለያየ format ለመሸጥ መሞከር ማለት ነው እና distribute የማድረግ internationally ሙከራ አድርገናል በሂደቱ ላይ ማለት ነው፣ ፊልሙን ሰርተን ከጨረስን በኋላ። እና በእርግጥ ፊልሙን ስሰራ ይሄንን ነገር በ detail አላውቀውም ነበር። More በሄድኩበት ሂደት ነው፣ በደንብ research እያደረኩ በሄድኩኝ ሂደት ነው ነገሩን ያወቅኩት እና ምን ያህል ከባድ ምናምን ነገር እንደሆነ የተረዳሁት እና በዛም አይነት መንገድ ያው የተለየ ነገር አለው።
ምን ያህል ውጤታማ ነው ፊልሜ ብለህ ታስባለህ?
When it comes to በሁለት አይነት መንገድ ሊያው ማለት በ recognition level የሆነ ነገር break በማድረግ level ትልቅ ነገር አድርጓል ብዬ አምናለሁ።
እና
ማለት በኢትዮጵያ ፊልም I don't ይኖራሉ፣ ግን በጣም ብዙ ነገሮችን break አድርጓል ብዬ አምናለሁ። በተለይ barrier የነበረውን ነገር የሆነ አዲስ መንገድ የማሳየት አይነት ነገር አድርጓል እና recognition በማግኘትም even በመንግስት ማለት በቺሌ መንግስት ደረጃ ራሱ recognition አግኝቶ ነበር፣ ማለት የእውቅና ወረቀት በመስጠትም even እዚህ ሀገርም ኤምባሲዎች መጥተው ፊልሙን ለማሳየት ያደረጉት እንትን promote በቃ ራሱ ይሄ ራሱ አንድ በዛ አይነት መንገድ successful ነው ብዬ አምናለሁ። ነገር ግን failure ኣችን ደግሞ እኛ የኔ failure ደግሞ when it comes to the business side of things ትክክል መንገድ አልሄድንም ነበር። ስለዚህ እሱ failure ነው። አሁን አስተካክለነዋል። አሁን መንገዱን ማለት ነው። አሁን ወደ distribution mechanism ኡን ቀይረን አሁን Tubi ላይ available ሆኗል ፊልሙ ማለት ነው።
Super No ትክክለኛ ትርጉሙ ምን እንደሆነ ንገረን እስቲ። ምናልባት ቀጥታ ሲታይ super no በጣም አይሆንም አይነት ነገር።
በጣም no አይ አይደለም። Super no ማለት ይኸውልሽ supernatural being እንደማለት ነው። Supernal ማለት በላቲንኛ ማለት ነው። Supernal ይባላል፣ super no ይባላል፣ supernatural ያው ambiguity እንዲፈጥር ተደርጎ ነው ርዕሱን እንደዛ ያደረኩ። ሰው ምንድን ነው፣ ምን ማለት ነው ምናምን፣ በጣም ነው በጣም እንትን ነው የሆነ ይፈጥራል። ወጣ ያለ ነገር ሳይሆን inferno ምናምን እንደሚባለው አይነት ነገር፣ እንዴ ምንድን ነው ይሄ ነገር? ግን ያው ቃሉ ራሱ evoke የሚያደርገው ነገር ምንድነው? በተጨማሪ የሆነ something is different የሚል አይነት ነገር sense እንዲሰጥ ያደርጋል እና ከፊልሙ ጋርም በጣም attachment ስላለው ነው።
እሺ፣ ከሱፐር ኖ በፊት ሌላ ፊልም ነበረ። ስለ አንተ search ሳደርግ ሁለት ፊልሞች እንደሰራህና ከዚህ በፊት ደግሞ Omnipresent የሚል ሌላ ፊልም እንደነበረ ሰማሁ፣ ግን የትም ላገኘው አልቻልኩም።
የት ልታገኙ ትችላለሽ?
አንተ ጋር ብቻ
አይ short film የት ልታገኙ ትችላለሽ? ማለት short film እኮ YouTube ላይ ካልተለቀቀ ወይ ምናምን፣ የሆነ ጊዜ YouTube ላይ ነበረ። ከዛ በምን ምክንያት አስጠፋ ነው ብቻ ምን ነበረ፣ ፌስቲቫል ለማስገባት ፈለጉና የሆኑ ሰዎች፣ አብረን partner ያደረግን company ነበርና YouTube ላይ ካለ ፌስቲቫል ላይ ማስገባት አትችይም እና በዛ ምክንያት ወረደ። ከዛ ቀጠለ። ከዛ በኋላ በቃ ይሄን ፊልሙ ሄደ ምናምን፣ ያው ሌላ ነገር ሲል ያው አልለቀኩትም ምናምን። ሲጀመርም እውነት ለመናገር የጀማሪ ፊልም ነው እሱ። ያኔ ሌላ ፊልም ፕላን አድርጌ ነበር ለመስራት፣ ሙሉ feature film። ነገር ግን ያኔ አሁን እንዳለኝ አይነት experience አልነበረኝም ፊልም direct የማድረግ ምናምን። ስለዚህ ምንድነው ራሴን በደንብ አድርጌ ለማስተማርና በደንብ አድርጌ ማለት እሱም ፊልሙ ወጣ ያለ ነው እንደዚሁ እና ይሄ non linear storytelling እና ምናምን እንዴት አድርጌ ነው edit ማድረገው፣ እንዴት ነው direct ማድረገው የሚለውን ራሴን ለማስተማር የሰራሁት ነው።
አንድ አባባል ሰማሁኝ ከአንተ፣ እኔ ራሴ ነኝ ገበያው ጋር የምሄደው። ከቅርብ ጊዜ ወዲህ የሚሰሩ ፊልሞች እንዲሁ ከውጭ ሲታዩ ገና ሰው በቃ እንደዚህ አይነት ነገር እያዝናናው ስለሆነ ገበያውን like እንዴት ነው የተሻለ ገቢ ለማግኘት ወይ ደግሞ በደንብ እንዲታይ እንደዚህ አይነት ነገሮችን ብንሰራ ጥሩ ነው እየተባለ በጣም ተደጋጋሚ አይነት genre ያላቸው የሚመስሉ አይነት ፊልሞች ይሰራሉና።
አዎ፣ እሱ ግን እኛ ሀገር ላይ እኮ restricted የሆነ ነገር አይደለም ይሄ ነገር። አሁን እንዴት መሰለሽ፣ አዎ ይሄ ነገር ትንሽ አሁን ምሳሌ ገበያ ሲባል ብዙ ጊዜ ሰው የሚያየው በጣም ብዙ ብር ያገኘውን ፊልም ነው የሚያየው። የኢትዮጵያውን እንቶ የኢትዮጵያ ብዙ ብዙ inherently distribution mechanism ኡ ችግር ስላለበት የዚህን ሀገር እንቶ ምንም እዛ ላይ ምንም ልልሽ አልችልም። አሁን niche down ማለት አሁን niche market የሚባል አለ። አሁን በሌላም ቢዝነስ በምናምን niche films የሚባሉ አሉ። የተለያዩ አይነት genre ያላቸው ፊልሞች ማለት ነው። ማለት በቃ specific type of audience የሚፈልጋቸው አይነት እንትን ፊልሞች አሉ እና እነሱ ጋር target አድርገሽ ከገባሽ በደንብ አድርጎ ያዋጣሻል። የኢትዮጵያውን ትተህ ነው። ምክንያቱም እኛ ሀገር አንደኛ ደሀ ሀገር ነው፣ ሁለተኛ ደረጃ market ኡ ትንሽ ነው። የከተማ ነዋሪ በጣም ጥቂት ነው። ከከተማ ነዋሪ ደግሞ ፊልም ከፍሎ ለማየት ፍቃደኛ የሆነው ደግሞ ከዛ ስትቆራርጭ ስትቆራርጭ ምናምን በጣም ጥቂት ሰው ነው ሊያይልሽ የሚችለው። ስለዚህ ኢትዮጵያ ውስጥ አሁን ምሳሌ niche down አርጌ market ላርግ ብትይ አስቸጋሪ ነው። ምክንያቱም already market ኡ እንኳን niche down ላረገው በጣም ይሄ ለ mass appeal የሚሰሩ ፊልሞችም አያዋጣቸውም ራሱ እንኳን niche down፣ እሱም በጣም struggle እያደረጉ ነው የሚሰሩት። እሱ anyways ወደ አልኩት point ጋር ስመጣ ለማለት የፈለግኩት ፊልም አሪፍ ፊልም ከሰራሽ market ኡ አለ። ስትሰሪ ደግሞ መስራት ያለብሽ real የሚሰማሽን ነው መስራት ያለብሽ። ይሄ ሌላ ዝባዝንኬ ውስጥ ከገባሽ ልትከስሪም ትችያለሽ። ሁሉም እኮ ያተርፋል ማለት አይደለም። አሁን ለ market የሚሰራ ፊልም ተብሎ ሲባል ሁሉም አትራፊ ነው ማለት አይደለም። የሆነ time ላይ ይደርቃል፣ ይቀያየራል። አንዳንዴ ሊመጣ ይችላል፣ አንዳንዴ ላይመጣ ይችላል። እድል ከደረሰሽ ልታተርፊ ትችያለሽ። ሁሉም እኮ እያተረፈ አይደለም። ገብቶሻል? ሰው መመተሪያ ስለሌለው ምን አይነት ነገር በተለይ ቢዝነስ ሰዎቹ፣ ፊልም ደግሞ ትንሽ አስቸጋሪ medium ስለሆነ when it comes to business በጣም volatile business ነው ማለት unpredictability ው high ነው። የትኛው ያዋጣል የትኛው አያዋጣም you don't really know። Anyways ለማለት የፈለግኩት ጋር ስመለስ አሪፍ ፊልም ከሰራሽ market ኡ አለ። የሚሰማሽን ስሪ። ግን የሚሰማሽ ስትሰሪ ማሰብ ያለብሽ okay ይሄ audience ጋር እንዴት አድርጌ ነው የምደርሰው የሚለው ጋር ነው። የኔ አይነት ሰዎች ጋር እንዴት አድርጌ ነው የምደርሰው? አንደኛ እሱ። ሁለተኛ ደረጃ ይሄ አይነት ሰዎች ጋር ስደርስ ምን ያህል በጀት ባወጣ ነው የሚያዋጣኝ ብሎ ማሰብ ጥሩ ነው። አለበለዚያ 100 ሚሊዮን አውጥተሽ 10 ሚሊዮን market ላይ
ምንም አይሰራም።
ግን 10 ሚሊዮን ብዙ ነው ልልሽ የፈለግኩ ገብቶሻል አይደለ? ግዴታ 100 ሚሊዮን ማግኘት የለበትም ወይም 1 ቢሊዮን ማግኘት የለበትም ፊልም ወይም ደግሞ 1 ሚሊዮን ማግኘት የለበትም። ያዋጣል ወይ ነው። ምሳሌ የሰራሽውን ስራ ትመልሻለሽ ወይ ነው። ስለዚህ ለማለት ያው ወደ እንትኑ ላይ ስመጣልሽ በቃ እሱን ነው፣ market ኡ አለ። Go for it, look for it, market the film to the people that want to watch it ነው የኔ opinion። እዛ ላይ የተናገርኩት እንደዛ ነው።
ለምሰራው ፊልም ራሱን የቻለ የሆነ ተመልካች አለኝ፣ ለእነሱ ነው የምሰራው ነው። ስለዚህ ተመልካች የሌለው ነገር አልሰራም ነው። ምናልባት ለኢትዮጵያውያን የሚሰሩ ፊልሞች እየተባለ እንደሚወጡት አይነት ማለት ነው።
አንድ በቅርብ ማውቀው ዳይሬክተር ነው ይሄንን ጥያቄ እንድጠይቅህ የነገረኝ። ምንድን ነው የ directing መንገድህ የሚል።
ምንድን ነው የ directing መንገድ? እንደዚህ አይነት ጥያቄዎች እኮ ይከብዳሉ እኮ። ለምን መሰለሽ፣ የምትሰሪው አሁን ምሳሌ art ይኸውልሽ technical ነገሩ ነው calculate የምታደርጊው።
እንዴት መሰለ፣ አሁን ለምሳሌ script በጣም romantic የሆኑ ነገሮችን script የሚጽፉ ሰዎች directing ኣቸውም ወደ እሱ ነገር ያዘነብላል የሚል እሳቤ ኖሮት፣ ከዛ ግን የአንተ more የ directing መንገድህ ወደ አንድ side ያዘነበለ ከሆነ፣ ምናልባት የሆነ በሁሉም ስራዎችህ ላይ የማታጣው የ directing መንገድ ካለ።
አንደኛ okay, I like esoteric ideas። ማለት esoteric idea እንግዲህ በአማርኛ ምንድን ነው የሚባለው? ረቂቅ ሀሳብ ነው የሚባለው። እንደዚህ አይነት idea ዎች ደስ ይሉኛል። እነሱ ነገሮች መስራት እፈልጋለሁ። እንዳልኩሽ ደግሞ ያው ቅድምም የጠቀስኩት ነገር አለ። Visually appealing የሆነ ነገር መስራት እፈልጋለሁ። Visually appealing ስልሽ high quality ካሜራ ማለት አይደለም። በቃ የሆነ በምስል ስታየው የሆነ ነገር የሚፈጥርብሽ፣ በቃ የሆነ ስሜትን evoke ማድረግ የሚችል image መፍጠር ያስፈልጋል።
Framing ኡ
ግን በሀሳብ ደረጃ እኔ የምነሳባቸው ሀሳቦች በጣም እኔ የተለያየ ነገር እንደዚህ በጣም research አደርጋለሁ። Scientific stuff፣ philosophical ነገር ምናምን፣ ከሰው አይምሮ ጋር ሳይኮሎጂ ምናምን እንደዚህ አይነት ነገር እና እዛ ላይ የማያቸው ሀሳቦች በጣም interest ስለሚያደርጉኝ እነሱን ሀሳቦች more ወደ ፊልም መቀየር ምናምን ነገር ደስ ይለኛል። በጣም የ scientific የ complex የሆኑ idea ዎች ምናምን ነገር ወደ ፊልም መቀየር ምናምን የሆነ የሚያስደስት፣ በቃ ለእኔ prefer የማደርገው እንደዛ አይነት ነገር ነው። እና የእኔ style እንደዛ ግን ደግሞ እንደዛ ስል ደግሞ I'm not confined to that። አሁን እኔ ምንድነው እንትን መሆን አልፈልግም። ይሄ የሆነ ይሄ አቤል እንደዚህ አይነት ዳይሬክተር ነው ምናምን፣ እኔ እንዲህ ነኝ አላቅም ነገ ማለት እኔ ብዙ አይነት ፊልም ወዳለሁ።
መገደብ አትፈልግም።
ይህንን አይነት ፊልም እኮ ብቻ አይደለም ማየው፣ እኔ ብዙ የማያቸው ፊልሞች የሚያስደስቱኝ ፊልሞች አሉ። ያንንም ልሰራ እችላለሁ። ግዴታ በዛ አይነት መንገድ ሄዳለሁ ማለት አይደለም ለማለት ነው። እና ትንሽ ከባድ ነው ይሄ ጥያቄ።
መልሱን ያገኘ ይመስለኛል። Famous ሰዎች የምንላቸው ሰዎች ግን ደግሞ acting እኮ አይችልም፣ ምናልባት በአንድ አጋጣሚ famous ሆኖ፣ ምናልባትም ደግሞ ቆንጆ ስለሆነች ስለሆነ cast ተደረገና famous ሆነ፣ ከዛ ግን በብዙ ዳይሬክተሮች ወይም በብዙ ባለሙያዎች ዘንድ ተመራጭ ሆነ የሚባሉ አይነት ሰዎች አሉ። Like rumors ማለት ነው። Casting እንዴት መሆን አለበት ብለህ ነው የምታስበው አንተ?
Casting አሁን የቁንጅና ያልሽው ትክክል ነው። Rumor ም አይደለም፣ በደንብ ያለ ነገር ነው። ግን ይሄ ነገር ግን by the way ኢትዮጵያ ውስጥ ብቻ restricted የሆነ ነገር አይደለም፣ ዓለም ላይ ያለ ነገር ነው።
ያው እኛ ስለ ኢትዮጵያ ፊልም እያወራን
አዎ፣ ግን አይ እንትን እንደ እንትን ተደርጎ እንዳይታይ ስለምፈልግ የተለየ አይነት ተደርጎ ለዛ ነው restricted አይደለም ለእኛ ሀገር ብቻ የምለው።
የእኛ የኢትዮጵያውያን culture ብቻ እንዳይሆንብን
ምክንያቱም ለምን መሰለሽ፣ drive የሚያደርገው የፊልሙን ቢዝነስ እውቅና ነው። የፊልም ቢዝነስ ደግሞ በዋናነት ተመልካች ጋር የሚደርስ ነገር ስለሆነ እውቅና ነው። ወይም ደግሞ ፊልሙን ለማየት ትገባል።
የምታውቀውን ሰው ስታይ ፊልሙን ለማየት ትጓጓለህ።
ተመልካች ማንኛውም ማለት አሁን የተለያየ ሰው የተለያየ mechanism አለው። ፊልም ማለት ሁሉንም ፊልም ልታያት ትችይ፣ ሰው የሚመርጥበት የራሱ መንገድ አለው። ስለዚህ እነዚህ ያልሻቸው ድንገት በአጋጣሚ ታዋቂ የሆኑ ብዙ የምናውቃቸው፣ አንቺ የምታውቂያቸው አሉ። እነሱ traffic ን drive ስለሚያደርጉ ወደ ፊልሙ ይመረጣሉ። በዛ ምክንያት ወደ audition ወይ ደግሞ የፊልም የ casting process ስልሽ እንትን ማለት አልፈልግም። እኔ አሁን ምሳሌ ይሄ በቃ ሙያውን ስለቻለ ብቻ በጣም በተለይ ትልቅ ገንዘብ የምታወጪበት ፊልም ላይ አንድ actor መግባት አለበት ብዬ እኔ አላምንም። እንደዛ አይደለም መሆን ያለበት። ምክንያቱም risk አለው። አንደኛ ገንዘብ የምታወጪው የአንቺ ገንዘብም ላይሆን ይችላል፣ የሌላ ግለሰብ ገንዘብም ሊሆን ይችላል። ድንገት የማይታወቅ actor አምጥተሽ እዛ ጋር ብታስገቢ ምን ብትይ risk አለው፣ ገንዘቡን ለመመለስ risk አለው። ስለዚህ መሆን ያለበት እንዴት መሰለሽ፣ እኔ የማምነው መታወቅ ታዋቂ ሰው መግባቱ ችሎታው ካለው the best solution እሱ ነው። ግን ታዋቂ ስለሆነ ብቻ ደግሞ cast መደረግ ደግሞ backfire ም ሊያደርግ ይችላል። ሁሌ ይዘልቃል ማለት ደግሞ አይደለም። አሁን አንዳንድ actor ኦች የምናውቃቸው አሉ። የሆነ ጊዜ trend ይሆናሉ፣ ከዛ ግን ይጠፋሉ። Just for the sake of the look ምናምን፣ በመልካቸው ምክንያት፣ በ look ኣቸው ምክንያት፣ ግን ዘላቂ አይደለም። ምክንያቱም የ inherently talented አይደሉም። ስለዚህ መሆን ያለበት it's mixture of both ብዬ አምናለሁ። Especially when it comes to ስራውን ሰርተሽ ለተመልካች አቅርበሽ ገንዘብሽን መልሰሽ ቀጣይ ፊልም ለመስራት ፕላን የምታደርጊ ከሆነ፣ ስለዚህ ሁለቱም አይነት ነገር መሆን አለበት ብዬ አምናለሁ። በእኔ የ casting process ችሎታውም ቢታወቅ ደግሞ የተመረጠ ነው የሚል ደግሞ እምነት አለኝ።
እሺ፣ የሲኒማ ፊልሞችን ነው መስራት የምንወደው የሚሉ ከዛም ደግሞ አይ እኔ ገንዘብ ያምጣ እንጂ የትም ይታይ የሚሉ ሰዎች አሉ። የተለያየ አይነት ምንድን ነው የፊልም ባለሙያዎች እይታ አለና አንተ ይመስለኛል የትም ይታይ ዋናው ነገር የሰራሁት ነገር ሰዎች ጋር ይድረስ የምትል አይነት ሰው ትመስለኛለህ ካልተሳሳትኩኝ።
አዎ፣ ልክ ነው። እኔ እንደዛ ነው የማምነው። ግን እንዴት መሰለሽ፣ ሁሉም ፊልም ለቲያትር አይሆንም፣ ማለት ለሲኒማ ቤቶች አይሆንም። ሰው የሚገምተው በቃ ዝም ብሎ የሰራውን ፊልም ሲኒማ ቤት እንዲገባ ይፈልጋል። That's not how it works። ማለት እኛ ድሮ፣ okay፣ ድሮ አሁን ምሳሌ ሲኒማ ቤት የማይገቡ ፊልሞች ነበሩ፣ በዲቪዲ ብቻ የሚወጡ። ምክንያቱም በቃ ሲኒማ ቤቶቹ ያንን ትራፊክ ማለት drive አያደርግልንም፣ ተመልካች drive ስለማያደርግልን time እና እንትን ስለሚወስድ፣ ምክንያቱም ምሳሌ አንድ ፊልም በምታሳይበት time ሌላ ፊልም ብታሳይ የተሻለ ገቢ ታገኛለሽ። ስለዚህ ያንን ነገር እዛ ጋ ብታረጊ፣ የማያዋጣሽን ፊልም እዛ ጋ ብታረጊ risk ስላለው መሆን የለበትም። ሁለተኛ ደረጃ ደግሞ ለሲኒማ የማይሆን ፊልም ያልኩበት ምክንያት አንደኛ ሲኒማ ቤት ውድ ነው። አንደኛ መሄድ አለብሽ፣ ሄደሽ ማየት አለብሽ፣ ከፍለሽ ነው የምታየው ለአንድ viewing። አሁን ዩቲዩብ እና ለማነጻጸር ነው። አንድ ጊዜ ፊልሙን ለማየት ከፍለሽ ነው የምታየው። ስለዚህ ውድ ነው። ስለዚህ እዛ ሄደሽ የምታየው ፊልም ቤት ከምታየው ፊልም በጣም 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 የተሻለ መሆን መቻል አለበት። ምክንያቱም ሰው ቤቱ ማየት ስለሚችል ማለት ነው። አሁን ምሳሌ ድሮ ያው ወደ ውጭ ሄድክብኝ አትበይኝ፣ ግን እንደው ምሳሌ ለመጥቀስ ነው። ሆሊውድ 1940ዎቹ መጨረሻ አካባቢ challenge ላይ ነበር ቴሌቪዥን ሲመጣ። ያኔ soap opera የሚባል ነገር ነበር፣ live TV ነው የነበረው እና ድራማዎቹ እንደ ቲያትር ነበር የሚተላለፉት። Literally አሁን እንደዚህ ካሜራዎች አሉ አይደለም፣ በቃ እዛው ነበረ switch እያደረጉ መቅዳት ስለማይቻል ያኔ እንደዛ ነበር የሚተላለፉት እና የተለያዩ ድራማዎች መጡ፣ እነዚህ በየቀኑ የሚተላለፉ ምናምን። በዛ ምክንያት የሲኒማ ተመልካች ቀረ፣
ቤቱ ቁጭ አለ።
ምክንያቱም ቤቱ ማየት ስለሚችል። ከዛ ያኔ ምንድን ነው ያደረጉት እነሱ? አሀ የሲኒማውን ተመልካች ወደ እኛ ጋር ለመመለስ አንደኛ የፊልሞቹን በጀት መጨመር፣ ሁለተኛ ደረጃ ደግሞ የ projection quality ውን significantly መጨመር ብለው የሰሯቸው ቴክኖሎጂዎች ነበሩ። አሁን 3D ሲባል 3D ፊልም አሁን የቅርብ ጊዜ ሰው ይመስለዋል። 1950ዎቹ ነው የተሰራው። በደንብ mass እንትን የተደረገው ቅርብ ጊዜ ነው፣ 20 30 ዓመት የ 3D ቴክኖሎጂ። ቴክኖሎጂ ግን የተሰራው 1950ዎቹ ነው። ሲኔራማ ደግሞ የሚባል አለ። X ሲኒማ አሁን በአዲስ መልክ ደግሞ X ሲኒማ የሚባል የሆነ አዲስ ያመጡታል። Anyways ያደረጉት እነሱ notice ብታረጊ ከ1950ዎቹ እስከ 60ዎቹ ምናምን የፊልም በጀት በጣም significantly ጨመረ። የ projection quality በጣም ጨመረ። ምክንያቱም አዳዲስ የፊልም format ኦች ያመጡ ማለት ነው። ስለዚህ ሲኒማ ቤት የሚገቡ ፊልሞች ያኔ ምን ሆነ ልዩነት ኖረ። ምክንያቱም ድሮ ሲኒማ ቤት ብቻ ስለነበረ የ consumption መንገዱ ሁሉም ፊልም እዛ ነበር የሚታየው። ከሆነ ጊዜ በኋላ ግን ሲኒማ ቤት መግባት የሚጠበቅብሽ ፊልም አለ፣ የማይጠበቅብሽ ፊልም አለ። ስለዚህ አሁን የኔ opinion ምንድን ነው፣ በየትኛው መንገድ ይታይ፣ ግን ለሲኒማ ብዬ ከሰራሁኝ በጣም የተሻለ ነገር ሰርቼ ነው የማመጣው። ምክንያቱም it needs to be an experience። ሰው ሲኒማ ቤት ሲመጣ enjoy አድርጎት ነው መሄድ ያለበት። ማለት የተሻለ ነገር ከቤቱ ቲቪ ላይ፣ ላፕቶፕ ላይ፣ ስልኩ ላይ ከሚያየው የተሻለ ነገር መሆን መቻል አለበት።
አሁን ሀገራችን ላይ ያለውን የሲኒማ ቤትና ከዛ ደግሞ በጣም በስልኮቻችን እና ቤታችን ቁጭ ብለን የምናያቸው የተለያዩ ፊልሞች አሉ። Easily accessible ነው፣ ሁሉም ነገር ለእኛ ቅርብ ሆኗል እና የሀገራችን ፊልም ላይ እያሳደረ ያለውን ተጽዕኖ እንዴት ታየዋለህ? ዩቲዩብ፣ ሌሎችም social media።
Advantage አለው፣ advantage ም አለው። ማለት አሁን እዚህ ጋር ማሰብ ያለብሽ ነገር ድሮ ሲኒማ ቤት ብቻ ካልገባ ወይ ዲቪዲ አሳታሚ ካላስታተመልሽ ፊልምሽ አይታይም፣ በቃ አይወጣም። አሁን ግን ዩቲዩብ ማንኛውም user generated content ስለሆነ ዩቲዩብ ማንኛውም ግለሰብ ለቆ ማሳየት ይችላል። እሱ advantage ነው። Disadvantage ኡ ደግሞ ምንድን ነው? ሁሉም ፊልም ድሮ ያገኝ የነበረውን ገቢ አያገኝም። ድሮ አሁን ሲኒማ ቤት ታይቶ የሚያገኘውን ገቢ drastically ይቀንሳል። ምክንያቱም ዩቲዩብ በነፃ ነው የምታየው። ኢትዮጵያ እንደውም ያው advertisement ስለማይታይ ነው። ውጭ ሀገር advertisement አለ። AVOD ይባላል፣ advertisement based video on demand ይባላል። እና advertisement ብቻ ነው የምታየው፣ ፊልሙን ግን በነፃ ነው የምታየው። ስለዚህ ገቢው ይቀንሳል ከሲኒማ ቤት ከምታገኙ ገቢ ማለት ነው። እሱ disadvantage ነው። ግን ደግሞ advantage ኡ ደግሞ እንዳልኩሽ ያ ነገር አለ። በዛው ልክ ደግሞ ምን ነገር ደግሞ advantage አለው እዚህ ጋር መጨመር የምፈልገው ፊልም ሰሪዎቻችን በጀት ፊልማቸውን በጥሩ በጀት እንዲሰሩ ይገፋቸዋል።
የተሻለ ነገር እንዲያመጡ።
አዎ፣ ምክንያቱም ይሄ competition ነው።
እዚህ ጋር ዩቲዩብ ላይ፣ streaming ላይ ምናምን ያለው ነገር competition ስለሆነ ጥሩ ነው competition። በዚህ competition ምክንያት ሰውን ቲያትር ቤት መልሶ ለማምጣት በጣም የሲኒማ ቤቶቹን quality አንደኛ መጨመር። በእርግጥ አንዳንድ አሉ፣ አሁን የውጭ ፊልም ነው በእርግጥ የሚያሳዩት በብዛት፣ ማለት ስታንዳርዱን የጠበቀ ሲኒማ ቤቶች ማለት አንደኛ የሲኒማ ቤቶቹን ስታንዳርድ መጨመር፣ ሁለተኛ ደረጃ የፊልሞቹን quality ደግሞ significantly መጨመር አስፈላጊ ነው እና ለዛም መንገድ advantage አለው የ competition መምጣቱ ለማለት ነው።
ከሌላም ሀገር የሲኒማ የፊልም ባለሙያዎች ጋር ሰርተሃል። ያለውንም ነገር ደግሞ እንዲሁ ታውቃለህ፣ ቴክኖሎጂው የት እንደደረሰ ምናምን ምናምን፣ እና ሀገራችን ላይ ያለው የፊልም ቴክኖሎጂ ምን ያህል ነው? ምናልባት ከ material፣ ከእቃው፣ ከሌሎች ሲኒማ እቃዎች አንጻርም ሊሆን ይችላል። እንዴት ታየዋለህ? ምኑ ጋር ደርሰናል ብለህ ታስባለህ?
አሪፍ ነው። አሁን እኮ ጥሩ ነው ያለው። ለምን መሰለሽ? ግን ጥሩ የሆነው ግን በእኛ ጥረት አይደለም። ቴክኖሎጂ ቀለለ። ገብቶሻል?
እሺ።
አሁን ድሮ በቀላሉ ልንገርሽ፣ የዛሬ 7 ዓመት ምናምን በፊት አርሳ ካሜራ የሚባል ነበር። Blackmagic ARSA የሚባል ማለት ነው። እና እሱ የነበራቸው በጣም ጥቂት ሰዎች ናቸው። በጣም ጥቂት የነበራቸው በዛ ካሜራ ይቀርጹ የነበረው። ከዛ በፊት ደግሞ Red MX፣ Red One MX ምናምን የሚባል ደግሞ ነበር። እሱ ጭራሽ በጣም ሁለት ሰው ምናምን ነበር የነበረው። ለምን? በጣም expensive ናቸው። 20,000 ዶላር። አሁን አርሳ እንደውም ቀንሶ ነው፣ ወደ ስንት ነበር ያኔ? 6,000 ዶላር ነበር። ግን body ው ብቻ ማለት ነው፣ ሌንሱ ሳይጨመር ምኑ ሳይጨመር ምናምን 6,000 ዶላር ነበረ። አሁን 6K ካሜራ፣ ይሄ pocket፣ Sony mirrorless ካሜራ ምናምን ምናምን መጥተዋል። የካሜራዎቹ quality significantly በመጨመራቸውና ዋጋቸው ደግሞ በጣም በመቀነሱ ምክንያት እዚህ ሀገር ቴክኖሎጂው የዚህ የምድር when it comes to material ብዙ ነገር አሪፍ ላይ ነው ያለ ነው። ግን ያው ይሄንን ስልሽ ትላልቆቹ ስቱዲዮቹ ያላቸው ቴክኖሎጂዎች አሉን ማለት አይደለም። እነሱ ብዙ ነው የሚያስፈልጋ ማለት ያላቸው ቴክኖሎጂ ማለት ለሁሉም ነገር safety ያላቸው፣ ለሁሉም ነገር ማለት ነው። ለእያንዳንዷ detail ሁሉም ነገር አላቸው። ግን when it comes to technological innovation እና በቴክኖሎጂ የሆነ ነገር ለመስራት በጣም ስለቀለለ አሁን ያለንበት ሁኔታ ጥሩ ነው እና ጥሩ ነገርም ሰርተን መልቀቅ እንችላለን አሁን ባለው ቴክኖሎጂ ማለት ነው።
ወደፊት ያሰብካቸው ስራዎች ካሉ ንገረኝ፣ እየሰራሃቸው ያላቸው ስራዎች።
አሁን already ይሄ ያልኩሽ ፊልም English adaptation አለው። የተስማማ ነው ስምምነት አለ አሜሪካን ሀገር ካሉ ፕሮዲሰሮች ጋር።
የቱ ያልከኝ ፊልም?
ሱፐር ነው የሚለው ፊልም። ማለት አማርኛ አይደለ? በእንግሊዝኛ ደግሞ በእንግሊዝኛ actor ኦች ደግሞ adaptation ለመስራት already ተፈራርመናል። ምናልባት ደግሞ ምናልባት የሆነ አንድ ፊልም እዚሁ ሀገር ውስጥም ፋይናንስ እናድርግ የሚል ነገር መጥቷል እና ምናልባት እሱ ልንሰራ እንችላለን። ያው ቲክቶኩ ደግሞ ይቀጥላል።
ወደፊት ይዘሃቸው የምትመጣቸው ስራዎች በእርግጠኝነት ተመልካች የሚወዳቸው፣ አንተም ስኬታማ የምትሆንባቸው ይሆናሉ ብዬ ተስፋ አረጋለሁ።
አመሰግናለሁ።
አመሰግናለሁ በጣም። ተመልካቾቻችን፣ ከፊልም ባለሙያው አቤል መካሻ ጋር የነበረን ቆይታ ይህንን ይመስል ነበረ። በቆይታችሁ ደስተኛ እንደነበራችሁ እርግጠኛ ነኝ። መልካም ጊዜ ይሁንላችሁ።